ሰላም ጤና ይስጥልኝ ውድ የተከበራችሁ የኢትዮ ማራኪ ተከታታዮች እንዲሁም በመላው ዓለም የምትገኙ መላ ኢትዮጵያ ኤርትራውያን ሰላም ፍቅር ለእናንተ ይሁን በማለት በአዳዲስ መረጃ ቪዲዮዎች ወደ እናንተ ይዘን መጥተናል። እስከ ቪዲዮ መጨረሻ አብራችሁ እንድትቆዩ በአክብሮት እየጋበዝን እንግዲህ ለዛሬው ይዤላችሁ የመጣሁት
ተወዳጆቹ አርቲስቶች ስለተወረባቸው አሉባልታ ወሬዎች መልስ ሰጡ ይሉናል የዛሬው መረጃችን።
እንግዲህ ወደ መጀመሪያው ዝርዝር መረጃ ስናልፍ በአርቲስት አዲስ ዓለም ጌታነህ የሚወሩባት አሉባልታ ወሬዎችን በኢንስትግራሟ መልስ ሰጥታለች። መልስም እንድትሰጥ እንግዲህ የተገደደበት ዋናው መነሻው አግብታለች በሚል የተነሳ ነው። ለዚህ ሁሉ ወሬ እንግዲህ መነሻ የሆነው
ኢትዮፒካሊክ እንግዲህ ለብዙዎቻቸው ወሬውን በማሰራጨት እንዲሁም ደግሞ ጉርሻ ፔጆች የሚባሉ ኢትዮፒካል ጓደኞቻቸው ስለሆኑ ወሬውን ሹክ ስላሉን እኛ ወደ እናንተ በተን ነው በማለት ኢትዮፒካሊክ እንግዲህ ለጉርሻ ወሬውን በማቀበል ጉርሻዎች ደግሞ ወደ ፌስቡክ page ኣቸው ላይ ከፌስቡክ ደግሞ ወደ ዩቱብ በማለት እዚህ በምስሉ ላይ ባያችሁት ወንድ ጋር ተጋባች፣ ቀለበት አደረገች በመባል ታማኝ በሆኑ ምንጮች እንግዲህ አላስፈላጊ ወሬዎች ሲወሩባት መሰንበቱ የሁለት ቀን ትዝታችን ነው። ነገር ግን እንግዲህ ጉርሻዎችም ውሸታችሁን ነው ተብለው ሲወቀሱም አይናቸውን በጨው አጥበውም ተከራክረዋል። ለዚህም ደግሞ እንዳልክ የተባለ እንግዲህ ሁላችሁም የምታውቁት እንዳልክ ቲቪ ብዙ በአርቲስቱ ዙሪያ የምታውቁት እሱ እንግዲህ ጉርሻዎችን ትንሽ የተቃቃረበት ነገር ስላለ ከጉርሻዎቹ ጋር ተጋጅቷል። እንዳልክም እንዳለው እንግዲህ ውሸታችሁን ነው ብሎ ጉርሻዎችን ሲናገራቸው ጉርሻዎችም ለእንዳልክም መልሰውለታል። ባለፈው ጊዜ ያልሆነ ፎቶ ስለፖሰትንብህ በሱ ቂም ይዘህ የእኛን ስም ለማጥፋት ውሸት ታወራለህ በማለት አይናቸውን በጨው አጥበው ጉርሻዎች እንግዲህ ለእንዳልክ ሰጥተውታል ማለት ነው።
ጉርሻዎች ጋር ተውበሉት በማለት ጉርሻዎች ለእንዳልክ መልእክት አስተላልፈዋል። እናም እውነታው ይህ ነው ሲልም ጉርሻዎች አስረድተዋል። እሱ ማለት አዲስ ዓለም የልደቷ ቀን ሰውየው ኤልያስ ከአሜሪካን ሀገር የመጣው ወዶ ቀለበት ተንበርክኮ ታገቢኛለሽ ወይ ይላል። እሱም እሺ ብላ ከተቀበለች በኋላ እጇ ላይ ታጠልቃለች። ይህም የሆነው መቼ ነው? መስከረም 1 ነው። ዛሬ ቀን ስንት ነው? መስከረም 10። ኢትዮፒካሊክ ይህን ነገር ከስፍራው አብረውት ከነበሩ ሰዎች ይሰማሉ። ኤልያስ ጋር ስልክ ተደውሎ እንዴት ነው ቀለበት አድርገሃል ወይ ሲሉትም እሱ እኔ ታዋቂ አይደለውም፣ በተረፈ ግን እሷን ጠይቋት ይላል የኤልያስ መልስ ማለት ነው። ካደረገ አይ አላደረግኩም ማለት ነበረበት፣ ነጥብ ያዙልኝ በማለት ጉርሻዎች አተታቸውን ይቀጥላሉ። ከዛ ኢትዮፒካሊኮች እሱ ጋር ሲደወል እሷ ፍጥጥ ብላ ውሸት ነው ትላለች። ነገር ግን ከ4 ቀን በፊት አቶ ኤልያስ ፌስቡክ ላይ ፎቶዎቹን ፖስቶ ብዙ ሰዎች እንኳን ደስ ያለ ሲሉት ነበረ በ comment። ስለዚህ ጉርሻዎች ይሄን ዜና ያገኙት ትላንትና ኢትዮፒካሊኮች ሲሆን እውነታው እውነት ነው፣ 100% ተቀብላለች። ያው ላሽ ልትል አስባ ይሆን ምን ይሆን አልታወቀም። ኢትዮፒካሊኮች በቅርብ ከፍቅረኛዋ ጋር ትሞሸራለች ብለዋል። በሬዲዮ ስንት ህዝብ የሚሰማው ኢትዮፒካሊኮች አለማመን ይከብዳል። ተው፣ ብዙ ሚስጥር በውስጥ መስመር እየተላከልን ስለሆነ እንዳልክም እረፍ፣ ስም አታጥፋ በሉት በማለት ጉርሻዎች እንግዲህ ለኢትዮፒካሊክ ጠበቃ ሆነው እንደዚህ ብለው ተከራክረዋል። ነገር ግን ወደ እውነታው ስናልፍ ግን የአዲስ ዓለም መልስ ኢንስታግራሟ ያሰፈረችው ለውድ አድናቂዎቼና ወዳጆቼ ዘመዶቼ በአጋጣሚ ኢንተርኔት የሌለበት ቦታ ስለነበርኩ ተገቢውን መልስና እኔ ጋር ያለው እውነታ ለመናገር አልቻልኩም። አሁን social media ላይ ስለሚዞር ፎቶና ስለተወራው ወሬ መግለጽ የምፈልገው የጓደኛዬ ቀለበት ፕሮግራም ላይ የተነሳሁት ፎቶ ነው። የልደቴ ፕሮግራም ላይም ጓደኞቼ በተሰበሰቡበት የልደቴን ቀን ብቻ ነው ያከበርኩት። የታገቢኛለሽ ጥያቄም ሆነ ቀለበት ሀያት ሆቴል የተባለው ነገር ከእውነት የራቀ ነው። ጦር ከፍተው ወሬ የፈቱ የሚል የአባቶች ብሂል እንዳስብ አድርጎኛል። ከላይ መነሻዬን እንድል ያስገደደኝ ይህን ሰሞን ከአዲስ ዓለም ቀለበት አደረገች ተብሎ የተናፈሰው ወሬ እኔ ባለቤቷ ሳላውቀው ትልቅ መወያያ አጀንዳ ሆኗል።
በጎ ምኞት በመሆኑ ደስ ብሎኛል። ምን ያህል ሰዎች ለእኔ የተሻለ ሕይወት እንድኖር እንደሚያስቡልኝም ተረድቻለሁ። በዚህ አክብሮቴ ከፍ ያለ ነው። ሁሉም ነገር በእውቀቱና በስርዓቱ የማከብራችሁ ቤተሰቦቼ ክብር በመጠበቅ መልኩ ከራሴ አንደበት እግዚአብሔር የፈቀደ ቀን ይፋ አደርጋለሁ። በተረፈ ቤተሰቦች፣ ጓደኞች የምታውቁ በሙሉ በነገሩ ግራ የተጋባችሁ ገብቶኛልና እውነታውን እንድታውቁ ፈልጋለሁ። የሚዲያ ሰዎችም እኔም ጋር ይሁን ጓደኞቼ በመደወል እውነታውን ለማጣራት ለሕዝብ ለማድረስ መሞከራችሁ ሳላደንቅ አላልፍም። ነገር ግን እውነታው ይህ ነውና በዚህ አጋጣሚ እንድታደርሱልኝ እጠይቃለሁ። በተረፈ ፈጣሪ በፈቀደው ቀን ምኞታችሁን እውን እንደሚሆን ተስፋ አድርጋለሁ። መቼም የህይወት አጋር አግኝቶ ተጠቃሎ በፍቅር መኖር ትልቅ ክብር ነው፣ ትዳር ከፈጣሪ ነውና በማለት እንግዲህ በኢንስትግራም ፔጇ ላይ ሀሳቧን ዘርዝራ መልስ ሰጥታበታለች። ስለዚህ አዲስ ዓለም ጌታነህ አግብታለች የተባለው
ከእውነት የራቀ ነውና በዚሁ አጋጣሚ እንግዲህ መልእክቴን አስተላልፉልኝ እንዳለችው ከሞላ ጎደል መልእክቷ እንግዲህ ለፈለገችው ነገር ይደርሳል ብለን ተስፋ እናደርጋለን።
ልጁንና እሷን በፎቶ ላይ አይታችሁ እጅግ በጣም በ comment ላይ የወረደ ነገር ስትሰጧት ነበረ። ለብር ብለሽ እንዴት እሱን ታገቢዋለሽ ሴቶች ስትባሉ ምናምን በማለት በጣም ክብር የሚያሳንስ ነገር ለእሷ ብቻ ሳይሆን ሴቶችንም ሁሉንም በመወከል ሴቶች ለብር ስትሉ ብላችሁ በጣም ብዙ ሴቶችም ወንዶችም የሆናችሁ የቀለለ comment ስትሰጡ ነበረና ስለዚህ ከእውነት የራቀ ስለሆነ መረጃ አጣርታችሁ comment ለመስጠት ብትሞክሩ መልካም ነው ላለው። ወደ መጨረሻው መረጃ ስናልፍ እንግዲህ ጆሲ በአሁኑ ሰዓትም እንግዲህ ክሶች እንደቀጠሉ ነው። በሱ ላይ እንግዲህ አንዳንድ አሉባልታ ወሬዎችም ቀጥለዋል። ባለፈው ሳምንት እንግዲህ የማናለሞች ልጆች ባደረጉት የኢንፎ ሚዲያ ላይ interview አንዳንድ ለምን እንደዚህ ያደርጋቸዋል በማለት በጆሲ ላይም አንዳንድ ክሶች ተነስተዋል። እንዲሁም ደግሞ ከ2 ከ3 ቀን በፊት በፌስቡክ ፔጁ ላይ ያስቀመጠው እጅግ በጣም ከሱ የማይጠበቅ ነገር ነው።
ተስፍሽ ማለት ነው። ተስፍሽ ወይም ቴስቲያፕ በመባል የሚታወቀው እዚህ ካናዳ የሚኖር ማለት ነው እና በፌስቡክ ፔጁ ላይ ገብታችሁ ብታዩት እጅግ በጣም ከሱ የማይጠበቅ እጅግ አነጋጋሪ የሆነ ጽሁፍ ነበረ ያስቀመጠው እና በጣም ከክስ ላይ ክስ መደራረብ አበሻ ልማዱ ነው። በተጨማሪም ደግሞ አንዳንድ ወሬዎች እየወጡ ያሉት ጆሲ ለዚህ ሁሉ ወሬ መልስ የማይሰጠው ለምንድን ነው በማለት ብዙዎችን እያነጋገረ ይገኛል። ነገር ግን ትናንትና በሰማነው ወሬ እስር ቤት ገብቶ ነው። እስር ቤትም የገባበት በታክሲ ማጭበርበር ወንጀል በዛ ምክንያት በመጠለያ ውስጥ ይገኛል ተብሎ ነበር። ነገር ግን ከእውነት የራቀ መሆኑን አጣርተን ደርሰንበታል። እንግዲህ ጉርሻዎች ደግሞ እየዋሹ ካልሆነ ልክ ስለ አዲስ ዓለም ጋብቻ እንግዲህ ከእነሱም አይፈረድባቸውም። ኢትዮፒካሊክ ያደረሳቸው ወሬዎች ስለሰሙ ነው እነሱም ወደ ህዝቡ ያቀረቡት። ስለዚህ ጉርሻዎችም በፔጃቸው ላይ ጆሲ መልስ ሰጥቷል። ለተደረገለት ድጋፍ ለሁሉም ለወደደው እሱን ደግፈው ላመሰገኑት ለደገፉት ሁሉ ምስጋናውን በፔጃችን ስም አቅርቧል በማለት መልእክቱን አስተላልፎለታል ማለት ነው። ስለዚህ ጆሲ በጉርሻው በኩል መልስ ሰጥቷል። እንዲሁም ደግሞ በውስጥ አዋቂዎች እንደሰማነው ከሆነ ከሰይፉ ጋር ባደረገው የስልክ ቃለ መጠይቅ ላይ በቅርቡ በራሱ page ላይ መጥቶ ማለትም በራሱ የዩቱብ ገጽ ላይ መጥቶ የተለያዩ ፕሮግራሞችን ይዞ እንደሚመጣና ይህ ሁሉ ውዝግብ በሱ ላይ የተነሱበትንም ምላሽ በሚገባ እንደሚሰጥ ለሰይፉ መልስ ሰጥቷል። ስለዚህ ጆሲ እኛ የምንለው ነገር ቢኖር ባለበት ሰላም እንዲሆን እንመኛለን። ምክንያቱም የወደቀ ዛፍ ምስማር ነው መጥረቢያ ይበዛበታል እንደሚሉ ሁሉ እሱም እንግዲህ ለሰራው ስራ ይህ አይገባውም። የማናለሞች ልጆች እንግዲህ እንደሰማችሁ ይህን ያህል አመት ዘፈኑ ከተለቀቀ 4 አመት ሆኖታል። ስለዚህ 4 አመት ሙሉ እጃቸውን አጣጥፈው ተቀምጠው ነገር ግን በዚህ ጆሲ የተለያዩ ችግሮች፣ የፍርድ ቤት case ኦች፣ የድርጅት መክሰር፣ የተለያዩ ውጣ ውረዶች በደረሰበት ጊዜ በመሀል ድንገት ተነስተው ጆሲ ገንዘብ ሰብስቦ ነገር ግን አልሰጠንም በማለት ጊዜ ጠብቀው ለምን በዚህ ሰዓት ሊያወሩ እንደፈለጉም የተረዳ ነውና የገባን ነገር የለም። ስለዚህ እጅግ በጣም ደሩ ቲዩብና እንዲሁም ኢትዮ ኢንፎ ስህተት ሰርተዋል። ወይም ካገናኙም ሁለቱንም አካላት ማቅረብ ነው የነበረባቸው። ነገር ግን ይህ ሳይሆን ቀርቷልና እጅግ በጣም ነው የሚያሳዝነው። ምክንያቱም ሁላችንም እንደምናውቀው ለጆሲ ይህ እንደማይገባው አሳምረን እናውቃለን። እንግዲህ ውሻ 3 ቀን ብናበለው 3 ዓመት በታማኝነት ይጠብቃል። ግን አበሻም ወይም ሰው የሰው ፍጡር የሆነ 3 ዓመት ብናበለው በ3 ቀን እንደሚክደን ይህ ደግሞ የተረጋገጠ ነው። ስለዚህ አንገት የተሰራው ዘወር ብለን ለማየት ነው። ክፉንም ደጉንም ለመቃኘት ስለሆነ አንዳንዴም ዘወር ብለን ነገሮች ብናጣራ ብናይ መልካም ነው። እርግጥ ነው ልጆቹም የሀቃቸውን እንዲወሰድባቸው እኛም አንፈልግም። ነገር ግን ይህን ያህል ዓመት ተቀምጠው ድንገት ዛሬ ጆሲ እንደዚህ እዳ በዳ እንዲሁም ክስ በክስ ችግር ባጋጠመው ሰዓት ይህን ጠብቀው ይህን በማድረጋቸው ህዝቡን አስቆጥቷል። ምክንያቱም እነሱ በቸገራቸው ጊዜ እንደደረሰላቸው እነሱም ከቻሉ ቢያግዙት ካልቻሉ ደግሞ በዝምታቸው ነገሮችን አመቻችቶ ጊዜ ላይ እንደ በፊቱ ተስተካክሎ ራሱን እስኪችል ድረስ በዝምታ ቢያግዙት የተሻለ ነገር ነበርና ይህ ግን ሳይሆን ቀርቶ ነገሮቹ ድርፍስፍስ ብለዋል። ስለዚህ ጆሲ እንግዲህ እኛም የምንለው ወደ መልካም ስራ በሰላም እንድትመለስ እንመኛለን። ያው እንግዲህ ከዚህ በፊት አብረውት በሰሩት ስራ ባልደረቦቹ ከስራ በተባረሩ ሰዓት፣ ምክንያቱም እሱ አባሯቸው ሳይሆን ያው ብዙ የተለያዩ case ኦች ስለደረሱበት የክስ ወንጀሎች ማለት ነው። እንዳልክ ብዙዎቻችሁ ታውቁታላችሁ። ስለ ፖለቲካ ሲናገር ጆሲ ተቀጥሮሳል እያለ ማለት ነው። ስለዚህ ስለ ፖለቲካ ነገሮች ሲናገር ሚዛናዊ ያልሆኑ ነገሮች ይናገራል እና በአንዳንድ case ኦች ለጆሲ በተደጋጋሚ ማስጠንቀቂያ ደርሶት ነበረ። ነገር ግን ጆሲ ሰራተኞቹን ሳይበድል በንጹህ ልቡ በማሰራት መጨረሻ ጦሱ ለእሱ ሊሆን ችሏል። አንድም ደግሞ ከእሱ ጋር የሰራ ከስራ የወጣ ጄቲቪ ሪሞት በፌስቡክ ፔጁ ሁላችሁም ታውቁታላችሁ። ከስራ እንደወጣ ሰሞን በፔጁ ላይ በጣም የወረደ ጽሁፍ ጽፎ ነበረ። እናንተ በሚዲያ ላይ የምታዩት ጆሲ ይህ አይደለም፣ በአካል ብታውቁት ሌላ ሰው ነው። በድሆች ገንዘብ እያጭበረበረ ነው የሚኖረው። ስለዚህ ድሃ እረዳለሁ የሚለው የውሸቱን ነው። በህይወት የማረሰው አንዲት ምስኪን እናት እግሩ ላይ ወድቃ ሲያንገላታት እንዴት ገፍትሯት እንደሄደ መቼም አልረሳውም። በጣም ብዙ ብላ ብላ የሆነ ነገሮች ጽፎበት መጨረሻ ግን እሱን የሚቀርቡ ሰዎች ወቅሰውት ጽሁፉን እንዲያጠፋ ገፋፍተውት በ2 ሰዓት ውስጥ ጽፎ የጨረሰውን ጽሁፍ መልሶ አጥፍቶታል ማለት ነው። ግን እንደዛም ሆኖ እሱን የሚሳደብ እንጂ ጆሲን የተሳደበ ማንም አልነበረም። በዛን ሰዓትም እሱ ስለ ጆሲ እንደዛ ቢጽፍም ግን ጆሲ የሚወደው እንጂ የሚጠለው አልነበረም። አሁንም still ይሄ እየተወራበት አንዳንድ ሰዎች ናቸው፣ በጣም በጣት የሚቆጠሩ ናቸው እሱን እንደዚህ እያጥላሉ የሚገኙት። እንደውም አንዳንዶቹ ቦሌ ላይ real estate እያሰራ ስለሆነ መስሚያው ጥጥ ነው በማለትም የሚያደናቅፉትም አሉ። ያም አለያ ግን እንግዲህ ጆሲ እንዳለው ከሆነ መልስ እንደሰጠው በሰይፉ ላይም በጉርሻ page ኦች ላይም እንግዲህ መልስ እንደሰጠው አንድ ቀን በራሱ ዩቱብ ገጽ ላይ መጥቶ ለሁሉም መልስ ይሰጣል ወይስ በተደራረቡበት የፍርድ ቤት case ኦች ፍርድ ቤት ይቆማል? እሱን ወደፊት አብረን የምናየው ይሆናል። ውድ የተከበራችሁ አድማጭ ተመልካቾች እንግዲህ ለጆሲ ባለበት ሰላሙን ያብዛው። ተበደልን ለሚሉም እንግዲህ ፈጣሪ ለሁሉም ፈራጅ ነውና እግዚአብሔር አለው ይበላቸው። የልፋታቸውን ዋጋ እንዲያገኙ እኛም እንመኛለን። ምክንያቱም ሰው ሆነው ይቸገሩ አንልም። እንደሚታወቀው ህዝቡም እንግዲህ ያስቆጣው ነገር ቢኖር ነገሮቹ ተረጋግተው በውስጥ ማለቅ እየቻሉ ለምን በሚዲያ ላይ ወጣ በማለት ነው። እንግዲህ ይህ የሰሩበት ገንዘብ 4 ዓመት ነው የሆነው። እነሱ እንግዲህ በሰሩበት ዘመን ሲታሰብ በዛን ሰዓት 18 17 ዶላር ነበር ምንዛሬው። ይህ ብር እንግዲህ 8.6 ሚሊዮን view በዶላር ቢያንስ ወደ 200,000 በላይ ይሆናል። ያ ደግሞ ሲመነዘር በኢትዮጵያ ወደ 1 ሚሊዮን ብር ይሆናል። ያ ማለት ደግሞ ደራሲ፣ ሙዚቃ አቀነባባሪ፣ እያንዳንዱ ሁሉም ሊካፈሉ ይችላሉ ያንን ገንዘብ ማለት ነው። ሆኖም ሲታሰብ ለነማናልሞች ልጆች ሊደርሳቸው የሚችለው ግፋ ቢል 400,000 ወይ 500,000 እንደዛ አካባቢ ሊደርሳቸው ይችላል። እንግዲህ እውነት እንዳሉት ከሆነ ማለት ነው። በአጠቃላይ በዚሁ ተያይዞ ግን ድሬ ቲዩብም መልስ ሰጥቷል።
ድሬ ቲዩብም በሚገርም ሁኔታ ጆሲን በመደገፍ በ page ኣቸው ላይ እንዲህ ሲሉ መልእክት አስቀምጠዋል። አርቲስት ዮሴፍ ገብርኤል ወይም ጆሲ፣ አመሰግናለሁ። የሰብአዊ ስራህ አድናቂ አክባሪ ነኝ። ምክንያቴ መደርደር አይጠበቅብኝም። ትመሰገናለህ፣ ሲያንስብህ ነው። የማከብርህ አርቲስት ዮሴፍ ገብርኤል ጆሲ፣ ሰሞነኛ ስምህ ማጠልሸት ዘመቻ ተጠያቂ ሆነህ የሰጣ ገባ አጀንዳ ሆነህ ስመለከት አዝኛለሁ። ከምንም በላይ ለስብዕና የተጋ ሰው ሲገፋ እታመማለሁና ከተብ ስም ማጥፋት ታምሜ ሰንብቻለሁ። የህመሜ ማስታገሻ ግን ላንተ ምስጋና ማቅረብ ብቻ ሆኖ አግኝቼዋለሁ። አጠገባቸው ለሚገኝ ተገፊ እጎለማወታ ለማይዘጋ ክፉዎች መልስ ባልሰጥም ላመሰግንህ ማልጄ ብዕር አነሳው ይላል። የማከብርህ አርቲስት ዮሴፍ ገብርኤል ወይም ጆሲ ሆይ፣ ከዚህ ቀደም በአገላዩ የሆነህ የራስክን ጄቲቪ ከፍተህ በሰራሃቸው ሰብአዊና በጎ ስራዎች ሁሌ ማከብርሃለሁ። ትናንትና ሰው ሲገፋ ሲረሳ አስታዋሹን አንተን ዛሬ ለስብዕና ያልተጉ ክፉዎች የህዝብ አዛኝ የስብዕና ጠባቂ አርበኞች ሆነው ሲፎክሩ አትስማቸው። የምሰጥህ ክብር እና ምስጋና መሰረቱ ሰብአዊነትህ ብቻ ነው። ለዚህም ስወድህ፣ ሳከብርህ፣ ሳመሰግንህ ምክንያት መዘርዘር የማይጠበቅብኝ ከበቂ በላይ ምክንያት አለኝ። ወደ ዝርዝር ምክንያቴ ገብቼ እሰጥ አገባውን አልቀላቅልም። መንገዴን ትቼ ጊዜ ወደ ማጥፋቱ አልሻገርም። ብቻ የአክብሮት ምስጋናዬ ይድረስህ። አመሰግንሃለሁ። እንደ እኔም ብዙዎቹ አመሰግነዋል። ነብዩ ሲራክ መስከረም 11 ቀን 2013 ዓመተ ምህረት በማለት እንግዲህ የድሬ ቲዩብ ባለቤት የሆነው በፔጁ ላይ ገብታችሁ ማየት ትችላላችሁ። እንዲህ በማለት በሚገርም ሁኔታ ፍቅሩንም አድናቆቱንም ስለሱ የተባሉትንም የተሰማውንም ጠቅለል አድርጎ ባጭሩ ገልጾለታል ማለት ነው። ይህ ማለት እንግዲህ የሚያመላክተው ብሩን ጆሲ እንዳልወሰደባቸው ነው።
ሆኖም ግን እንግዲህ ጆሲ ራሱ በአንደበቱ መጥቶ ስለዚህ ሁሉ መልስ ይሰጣል ብለን በቅርብ እንጠብቃለን። በአጠቃላይ ተወዳጆቹ አርቲስቶች ዮሴፍ ገብርኤል ወይም ጆሲ in the house እንዲሁም አዲስ አለም ጌታነህ ስለሚወራባቸው አሉባልታ ወሬዎች በአጭሩ በትንሹም ቢሆን መልስ ሰጥተውበታል ማለት ነው። እንግዲህ ከዚህ የተሻለ መልስ ደግሞ እስክናገኝ በተለይ በጆሲ እንጠብቃለን። አብራችሁ ስለቆያችሁ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ሰናይ ጊዜ።